አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው የእንግዳ ሰዓታችን ላይ ነው። የዛሬው እንግዳችን አንዋር አድማሱ ይባላል። እንግዲህ ከዚህ ቀደም በየኔ መንገድ ፕሮግራም ላይ ከሶፊ ጋር ህይወቱን፣ ኑሮውን፣ ትምህርቱን፣ እንዴት ወደ እስልምና እንደመጣም በደንብ አድርገው ሲጨዋወቱ ነበር። እናንተም የምታስታውሱት ይመስለናል።
እንግዳ ለማለት እንኳን ይከብዳል። ከዚህ በፊት ቤተኛ ብንል ይሻላል አይደል? በርካታ ሰዎች ታሪኩን ሰምተው በርካታ እንደውም ከሱ ብንጀምር ደስ ይለኛል። እንዴት ነበር የኔ መንገድ ላይ ከቀረብኩ በኋላ እንዴት ነበር ህዝቡ ጋር የነበሩ አስተያየቶች?
ከዚህ ከኔ መንገድ ከቀረብኩ በኋላ የነበሩ አስተያየቶች በጣም የሚገርሙ ነገር ነበሩ። ከዛም ውስጥ አንዳንዶቹ በቃ ሙስሊም ማህበረሰቡ ልክ እኔን የሚያውቁኝ ሰዎች ራሱ ልክ እንደገና አናቅህም ወይ፣ በቃ ጓደኞች ኡስታዞች ራሱ በቃ ገና አሁን ነው ያወቅንህ አንዋር አንተ ነህ እንዴ፣ ገና አሁን ነው የተረዳንህ። ስለዚህ እኛ ማድረግ ያለብን ነገር አላደረግንም። ስለዚህ በቃ በጣም የሚገርም ትምህርት የሰጠህን በቃ እዛ ላይ በጣም ደስ የሚልና ሙስሊም ማህበረሰቡ እንደገና ራሱን የፈተሸበት ፕሮግራም ነው። በጣም ደስ የሚል ፕሮግራም ነው የሚል አስተያየት ሰጥተው ነበረ።
ኸይር፣ እስቲ ወደ መጀመሪያውን መልሰህ የዛሬ 7 ዓመት አካባቢ የመጀመሪያ ረመዳንህን ስትጾም የነበረህ ስሜት ምን ይመስላል? 7 ወይም 8 ዓመታት።
Yes፣ ያኔ ያው እንግዲህ 7 ወር 8 ዓመታት ሆኖኝ ያው ረመዳን እንግዲህ የመጀመሪያ ጊዜ ያለ ስሜት በጣም ጾሙን ማለት ረመዳን ተቀላቅዬ መጾም እስከምጾም ድረስ በጣም ቸኩል ነበር። ያኔ እንግዲህ አጋጣሚ ሆኖ የመጀመሪያውን ስጾም ግን ብዙ challenge ኦች ነበሩ። ቤት ላይ ያው ገና ቤተሰብ ገና የሰማበትና ረመዳን ደግሞ የእስልምና ጋር ተከታታይ ሆኖ የመጣበት አጋጣሚ ሆኖ ነበርና የዛን ሰዓት ረመዳንን መጾም ጀመርኩኝ። ያው almost ገባና እሱ ረመዳን መጾም ስጀምር ያው ቤተሰቦች ጋር ሆኜ ያው ከእንጀራ እናቴ በነበረችበት ሁኔታ ነው እና የጀመርኩት።
እናትህ በህይወት አልነበሩ?
ያኔ በህይወት ነበረች፣ ግን ከዛ እሷ ወደ ከተማ ገብታ ነበር በሰዓቱና እሷ እያለች ነው፣ እናቴ እያለች ግን ከቤቱ ለቃ ከተማ ውስጥ ነበር ያለችው ከ sister ቤት ጋር ማለት ነው። እና የእንጀራ እናቴ ናት ቤት ያለችው በዛ ሰዓት። እና ያኔ እንግዲህ የመጀመሪያ ረመዳን ነበር። ያው እስልምና መቀበል የሚታወቅበት ረመዳን ነበር በዛ ሰዓት ያው። እና የዛን ጊዜ በቃ የደረሱኝ ማለት የገጠሙኝ challenge ኦችም አሉ። እነዛ challenge ኦች እንግዲህ አንድ 10 15 ቀኖች እንደ ጾምኩኝ እንጀራ እናቴ ናት። አንዳንድ ጊዜ father እኔ ነዳጅ ራሱ ገዝቼ እንትን ኩራዝ ማስጠቀም ራሱ አይችልም። ያን ነገር ካየ እሱ almost እኔ ላይ ጫና ለማድረግ እና እኔ የሆነ ነገር ማድረግ ይፈልግ ስለነበር ተደብቄ ከእንጀራ እናቴ ጋር እሷም ደብቃ ደረቅ ቂጣ ትጋግርልኛለች። አንዳንድ ጊዜ ዝም ብዬ ጾማለሁ። ዝም ብዬ ነበር የምጾመው። More ብዙውን ጊዜ ዝም ብዬ ነበር የምጾመው እና
ማለት አፍጥር የለም፣ ስሁር የለም፣
እፍጡር የለም፣ እፍጡር ያው ስሁር የለም፣ እፍጡር የለም። እና አንዳንድ ጊዜ በጣም ሳሳዝናት እሷ
እና ሳትበላ ውለህ ታመሻለህ፣ ድጋሚ ትውላለህ ነው?
አዎ እውላለሁ። አንዳንድ ጊዜ ጎረቤት ጋር አፈጥራለሁ። አንዳንድ ጊዜ የምውልበት time አለ፣ ዝም ብዬ ማለት ነው።
2 ቀን ትጾማለህ?
2 ቀን ስሁሩ ሳላስር ሳላፈጥር ዝም ብዬ የምውልበት አለ። ያኔ ግን ከጓደኞች ከሰው ጋር ስገናኝ ያው ዝም ብዬ ሳቅ ምናምን ስለምን ያው ውስጥ ላይ ያለውን ነገር ሊረዳ የሚችል ሰው አልነበረም። ያው አቀራረቤም ሊሆን ይችላልና እንደዛ ሆኖ በቃ 2 ቀን ምናምን ጾምበት ነበርና በአጋጣሚ የሆነ ሰዓት በቃ በጣም ስጎዳ ስታይ ከ father ደብቃ፣ ከአባቴ ደብቃ ቂጣ ነገር ትጋግርልኛለች። ከዛ ሌሊት ስነሳ መብራት ስለሚያጠፉብኝ ቢያንስ ዝም ብዬ ተነስቼ፣ ስልክም የለኝም በዛ ሰዓት፣ ትናንሽ button ስልክ ነበር ያለች። እነሱ ራሱ light ምናምን የላቸውም ምናምን ብለህ ጫን ምናምን ስትላት ዝም ብላ light ቷ ቦግ ነገር ነው የሚለውና እሷ ሳሳዝናት በቃ ደረቅ ቂጣ ትጋግርልኝና ያችን ልክ በፎጣ እንደዚህ ጥቅልል ብዬ ሌሊት ነው 9 ሰዓት ገዝቼ ራሱ በራሴ ብር ገዝቼ እቤት መብራት አልጠቀምም። ምክንያቱም ተደብቄ ነው
ማለት እንጀራ እናትህ ጋግረውልህ እሱን ትበላለህ።
አዎ፣ እሱን ልበላ።
በውሃ እያጣቀስክ ትበላለህ።
አዎ፣ እሱን ለመብላት ግን እሱ እያማክ ነው በውሃ እጠቀማለሁ።
እያማክ
ግን ቤት እሱን ለመብላት ሌሊት ስትነሳ ጨለማ ነው አይደለ? ሌሊት ስነሳ መብራት አልችልም።
ኩራዝ ነው ያለው።
ኩራዝ ነው፣ መብራት አለ። ግን መብራቱን ካበራው father እኔ ላይ እንትን ይላል።
አንድ ክፍል ቤት ነው ያላችሁት?
አዎ፣ አንድ ቤት ውስጥ ነው ያለነው።
ስነሳ ምናምን መብራት ቦግ ሲል ምንድነው ብሎ ነው ይነሳ፣ እሱ ይቀውጣል። ጥቅልል ብዬ ትንሽ ቦግ እያደረኩኝ ቂጣውን ቆረጥ ነው ስቆረጥም ራሱ ቂጣው ድምፁ እንዳይሰማው ለሱ ማለት ነው። እና ያ
እዛ ውስጥ ግን ደስታ አለ አይደለ?
እንዴ ብስሚላ፣ በዛ ውስጥማ ትልቅ ደስታ ነበር ያለው።
የሚገርመው እሱ ነው። ልጠይቅህ የምፈልገው ነገር የመጀመሪያ ረመዳንህ ነው። በዛ ላይ ተማሪ ነበርክ፣ የ high school ተማሪ አይደለ?
አይዋ የነበርክ።
በዛ ሰዓት ላይ ገና እስልምና ገና እውቀቱ ጋር እየሄድክ ነው፣ ገና ጅማሮ ላይ ነው። ረመዳንን ምን ብለህ ብተረጉመው ነው ይህን ያህል ዋጋ የከፈልከው? ምን አገኛለሁ ብለህ ነው ረመዳን ላይ? እሱ
አዎ፣ ረመዳን ላይ በቃ እኔ መስዋዕትነት ክፍል እኔ ብሞትም ረመዳን ላይ ትልቅ ነገር እንደማገኝ ያው አላህ ሱብሓነሁ ወተዓላ እንግዲህ በውስጥ የሚያደርግልህ ነገር እሱ ነው የሚያውቀውና በዛ ትልቅ ነገር እንደማገኝ በቃ በረመዳን ወር እኔ በቃ አይተውኝ ስቃይም ደርሶብኝ ብሞትም ትልቅ ነገር እንደማገኝ ተስፋ ነበረኝ። እና በቃ ረመዳን ላይ ሁሉ ነገር በቃ ጸጥ ያለ ሰላም ነው ማገኛለሁ እኔ ራሱ። እና የዛን ሰዓት በቃ ረመዳን ላይ ብሞትም ችግርን ቢፈጠርብኝ ትልቅ ነገር ትልቅ ከአላህ ሱብሓነሁ ወተዓላ ትልቅ አጅር እንደማገኝ ውስጥ ያስብ ነበር እና በዛ ምክንያት ደስተኛ ነኝ፣ እጅግ በጣም ደስተኛ ሆኜ ነበር።
አንዋር፣ ከሰለምክ ስንት ጊዜ ሆኖ ነው ረመዳን የገባው?
ረመዳን ከሰለምክ እንግዲህ 10 ቀን maximum 12 ቀን ድረስ እንደዛ ነው።
ከ12 ቀን በኋላ ነው ረመዳን የጀመርከው?
አዎ።
በዚህ ጊዜ ነው አንተ ያንን ሁሉ መስዋዕትነት የከፈልከው?
በዚህ ጊዜ ነው፣ በቃ በዚህ አጭር ጊዜ ነው ያንን ትልቅ መስዋዕት ከፍዬ አልሐምዱሊላህ። Father ከቤት አስወጣኝ። ከዛ በኋላ አዎ፣ ለምን ትጾማለህ ነው፣ ለምን ትጾማለህ ብሎ ከቤት አስወጣኝ።
ለምን ትጾማለህ?
ከዛ በኋላ ወጣሁኝ ከቤት። ከዛ ረመዳን ራሱ ሙሉ በሙሉ ከምግብ ነክ ነገሮችን ሻሃዳ የሰጠኝን ልጅ ጠይቄ ምግብ ነክ ነገሮችን ተዋቸውና ሌሎ ብዙ የሚጾሟቸው ነገሮች አሉ። እነሱን ጾም፣ እንደዚህ አይነት challenge አንተም ከሰውነት ውስጥ እየወጣ ስለሆነ እየተጎዳ ስለሆነ ብሎ ፈተዋ ጠይቀኝ ንገር ብሎ ነገረኝ። ከዛ በኋላ ምግብ አንዳንድ ጊዜ ሳገኝ እጠቀማለሁ። ከ20 ምናምን በኋላ ማለት ነው። እንግዲህ ረመዳን ሊያልቅ 20ዎቹ አካባቢ ከጾምኩ በኋላ እንደዚህ አይነት challenge ኦች በመፈጠራቸው ምክንያት ምግብ እየበላሁኝ ሳገኝ ዝም ብዬ እውላለሁ፣ ሳገኝ እበላለሁ፣ ሳጣ ዝም ብዬ እየዋልኩኝ ረመዳን በዛ መልኩ ተጠናቆ ነበር።
ምን ያህል ዋጋ እንደሚከፈል እኛ ዋጋ
በእጅ ያለ ወርቅ እንደ መዳብ ይቆጠራል። እኛ የአፍጥር ሰዓት ከመቼው ደረሰ ብለን ለምግብ እንሮጣለን። አንተ 2 ቀን ሳትበላ ትጾማለህ።
አልሐምዱሊላህ።
ያው 8 ዓመት፣ አሁን ወደ 8 ዓመት ተጠግቷልና ወደ ሰባተኛ ረመዳንህ ነው የሚሆነው አይደለ?
አሁን እንደዛ ነው።
እና እንግዲህ ግንኙነቱ በጣም የሚገርም ነው። በ8 ዓመት ውስጥ ቁርአንን ተምሮ አሁን ቁርአን በማስተማር ላይ ነው ያለው።
አልሐምዱሊላህ።
እስቲ እንደው ይሄንን ከቁርአን ተመልሰን ወደ ታሪኩ እንመጣለን። ቢያንስ አንድ ከመድረሳ ነበርክ፣ ከቁርአን ደግሞ ከአንደበትህ እንስማ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون.
ማሻአላህ፣ ድምፅህም ያምራል፣ ሐርፍ አወጣጥህም እንዲያው እንትኑን አሊፍ ብለህ ከታች ጀምረህ የመጣህ እንጂ ከ8 ዓመታት ወዲህ የሰለጠነ አይመስልም። በሌሎች ረመዳኖች ያጋጠሙ ችግሮች ይኖራሉ፣ መድረሳ ውስጥም ሆነ ወይም ደግሞ በዩኒቨርሲቲ ደረጃ እንደዚህ ያጋጠመ ጉዳይ ካለ?
አልሐምዱሊላህ፣ ከዛ በኋላ ረመዳኖች ያው እኔ እስልምናን ተቀላቅዬ ከዛ በኋላ ከዛች ዓመት challenge በኋላ መርከዝ ከተቀላቀልኩ በኋላ አልሐምዱሊላህ ብዙ ችግር የለብኝም ነበር።
ዩኒቨርሲቲ ከገባህም በኋላ?
አዎ፣ ዩኒቨርሲቲ ከገባሁም በኋላ almost ከነሱ ጋር ተለያየው። ያው ራስን ችዬ መኖር ከጀመርኩ በኋላ ሌላ ጫና አልነበረብኝም። አልሐምዱሊላህ ጥሩ ነበር።
በቀደም የመርከዝን ህይወት ባልደረባችን እስማኤል ትንሽ ነካ ነካ ሲያደርገው ነበር። ከእሱም ትንሽ ብንሰማ አሪፍ ነው። መርከዝ ላይ ረመዳን ምን ይመስላል?
ያው መርከዝ ላይ ረመዳን ወላሂ በጣም በጣም የሚያምር ወቅት ሰዓት ነበረ። ረመዳን በጣም ደስ ሁሌ እንዲደጋገምልን የምንፈልገው ፕሮግራም ነበር። ረመዳን ላይ መርከዝ ላይ በቃ በጣም ደስ የሚል ፕሮግራም ነው የምናሳልፈው። አንደኛ ከጓደኞቼ ጋር በቃ የጾሙን በቃ ሳናቀው ቁርአን እየቀራን፣ ቁርአን እያሰገድን፣ እያኸተም ነው ነበርና የሚያልቀው። በቃ ድባቡ በጣም ደስ የሚል በቃ ፕሮግራም ሆኖ ደስ በሚል ሁኔታ ነበር ረመዳን የሚያልቀው። እና መርከዝ ላይ ያለው የረመዳን ሁኔታ ልገልጸው የማልችል ደስታ የሚሰጥ ትልቅ የሆነ የረመዳን ወር ነበር የምናሳልፈው። አልሐምዱሊላህ።
አብሮነት ላይ ትገኛላችሁ። ደማቁ ምሽታችን አሁንም ይቀጥላል። መልካም ቆይታ።
አብሮነት፣ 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ወደ እናትህ እንምጣ። እንደው እናትህ መጨረሻ ላይ ሻሃዳ ይዘው ነው አይደል ያረፉት?
Yeah፣ አልሐምዱሊላህ ሻሃዳ ይዛ ነው ያረፉት።
እስቲ ስለሳቸው ጥቂት ነገር ንገረን። ከዚህ ቀደም ያልነገርከን ሀሳብም ካለ እሱንም አክለህ።
Okay ኢንሻአላህ። ያው እናቴ በሰዓቱ ሻሃዳን አልሐምዱሊላህ የማመሰግነው ነገር አላህ ሱብሓነሁ ወተዓላ ክብሩ ይስፋለት፣ ከምስጋና በላይ ለሱ ምንም አይሰጠውም። እና እናቴ ሻሃዳ ወስዳ እስልምናን ተቀብላ አምናበት ተቀብላ መሞቷ ደስ ይለኛል። አልሐምዱሊላህ። እና እሷ እስልምና ከተቀበለች በኋላ ነው፣ እኔ መርከዝ ውስጥ እያለሁ ነበር እስልምና የተቀበለችው። ያው እኔ ብዙ ጊዜ ሰበብ አላህ ሱብሓነሁ ወተዓላ አድርጎኛል። አልሐምዱሊላህ ለእሷ ብዙ ነገር እስልምና እንድትቀበል ብዙ መስዋዕት አድርጌያለሁ። ያንን ደግሞ አላህ እንግዲህ በራህመቱ እሷን እስልምና እንድትቀበል አድርጓታል። እና ያ እሷ እስልምናን ከተቀበለች በኋላ ያለው challenge እንግዲህ እስካሁን ድረስ እንደውም still ነው የሚያመኝ ወይም ትንሽ ተጽዕኖ የሚያሳድርብኝ ያ ነው።
ምኑ?
ማለት ከእሷ እስልምናን ከተቀበለች በኋላ በእሷ ላይ የመጣው ጫና ቢያንስ የኔ ቀርቶ ቢያንስ እሷ ላይ ደግሞ ልጆቿ፣ ባለቤቷ በገንዘቧ ላይና በህይወቷ ላይ ያደረጉት ተጽዕኖ እስካሁን ድረስ ያመኛል። እንዴት ነው እሱ እንግዲህ ከዛ በኋላ እሷ እስልምናን ከተቀበለች በኋላ የሚያመኝ እንዴት ነው? አንደኛ እሷ እስልምናን በመቀበሏ ምክንያት ብዙ ነገሮችን አጣች። ከራሷ ገንዘብ ቢሆን ከራሷ ገንዘብ ያማታል። በዛ ላይ አስም ህመም አለባት። ሆስፒታል እንክብካቤ ያስፈልጋታል። ምግብ ጥሩ ነገር ያስፈልጋታል። ብቻ ብዙ ነገሮች የሚያስፈልጓት ነገሮች ነበሩ። እነዛ ነገሮች አልተሳኩላትም ነበርና እኔም እንደው እዛ ውስጥ መርከዝ ተማሪ ነኝ።
አቅም የለህም።
አቅም የለኝም። እሳቸውን እሷ እናቴን ለመርዳት አቅም ስለሌለኝም አስባለሁ፣ ግን አቅሙ የለኝም። ዝም ብዬ በዱዓና እሷን እያየሁ ማልቀስ ብቻ ነበር በሰዓቱ የሚፈጠርብኝ እንጂ እሷን መንከባከብ መርዳት አልቻልኩም ነበር። እነዛ በዛ ላይ
የምትጠይቀው ሰው የለም ዞር ብለህ?
አዎ፣ የምጠይቀው ሰው የለም።
ሰልማለች እና ማን እህት ወንድሞቻቸው ምናምን ለመጠየቅም አልሞከርክም?
አልሞከርኩም። በቃ ምንም መስለማን የሚያውቁ እህት ወንድሞቿ አሉ፣ ግን እና የሌላ እምነት ሃይማኖት ተከታይም ስለነበሩ ሌሎችም ወንድሞቿ እንደዚህ ቦታ ሰጥተው ልጆቿ ትላልቅ ስለሆኑ፣ ባልተቤቷ ሽማግሌ ስለሆነ እሷ ያላወቀው ምናምን እያለ ሰዎች ይህን ነገር ማድረግ አይፈልጉም እና ዝም ብለን challenge የምንወስደው እኔና የኔ የታላቅ sister አለች፣ እናቴ የምትንከባከባት እስልምና የተቀበለች ሌላ ማለት ነው። እሷ ነበረች። በቃ እኛንን እኔ ከመርከዝ የወጣሁኝ ሁሉ ጊዜ አያታለሁ። እጅ አልቅሼ ምንም ማድረግ አልችልም። ያው ዱዓ አድርጌላት ብቻ ነው የምመለሰው። ከዚህ ያለፈ ለእሷ ማድረግላት ነገር አልነበረም።
እሳቸውስ በዚህ ተማረው እንደው የመመለስ ቀልባቸው አልከጀለም?
አልሐምዱሊላህ ምንም ነገር በቃ ምንም ነገር አላህ ሱብሓነሁ ወተዓላ ወደዚህ መርቶናል። ስለዚህ እኔንም በቃ አንተም አላህ አለህ፣ ለአላህ ሰጥቻለሁ፣ እኔም አላህ አለኝ። ስለዚህ ወደ ኋላ ወደፊት የምንበት ነገር ምንም ነገር የለም ነበር።
የአቋም ሰው ናቸው።
አቋሟ በጣም ትልቅ ደስ የሚል አቋም ነበራት። ብዙ challenge ኦች ቢፈጥሩባትም ግን ወደ ኋላ ወደፊት ማለት አይታይባትም ነበርና ብዙ ጊዜ አልፍታት አምናበት ነበር የገባችው። ከዛ በኋላም
ያንን ለመከተል ከእህቶች መሀል አሁን የእናትን ፈለግ የሚከተል
የእስልምና የተቀበለ ማለት ነው።
አንድ ተቀበለች አለች አይደል? አንድ እህቱ ተቀብላለች፣ አንደኛ ትቀራለች።
አይዋ፣ አለች።
ከዚህ በፊት አንስታታል መሰለኝ።
አንስቻታለሁ፣ yes።
እሷ ምን ሁኔታ ላይ ነች አሁን?
አይዋ አዎ፣ የኔ ታላቅ እህት ነች እና more ሁሉም እንዲገቡ ፈልግም እሷ ደግሞ በጣም ወደ እስልምና እንድትቀላቀል በጣም ፈልግ ነበር ነው። እና እሷን እንግዲህ ያው ዱዓ አድርግላታለሁ። ያው ፍላጎት ያው እኔ ይሄንን ፕሮግራም ካየች በኋላ እሷ በቃ ይሄንን ነገር ስታይ ያው ወደዚህ እንድትመጣ more ፈልግ ነበረ። ግን እስካሁን ያው አላህ ሱብሓነሁ ወተዓላ አልመራትም። ግን እንዲመራት እና ፍላጎቴ more ይጨምራል። እሷንም አላህ ሱብሓነሁ ወተዓላ ወደዚህ እንዲያመጣት ዱዓ ነው ኢንሻአላህ። ግን ያንን ካየች በኋላ ያው ያየሁት act አለኝ እኔ እሷ ላይ። ግን ሆኖም ኢንሻአላህ ወደፊት አላህ ሱብሓነሁ ወተዓላ ወደዚህ እንዲመራት ዱዓዬ ነው ማለት ነው።
አላህ አሁን ከዚያ የኩፍር ጨለማ አውጥቶ አሁን ደግሞ ጭራሽ ወደ ኢማምነት አመጣህ አይደል? እያሰግድክ ነው።
አዎ።
የት ነው የምታሰግደው?
ማሰግደው አሁን እንግዲህ እስከ ዛሬ ሳሰግደ ነበረው ያው መካነ ሰላም፣ ደሴም እየተንቀሳቀስን በየቦታው መካነ ሰላም ብዙ ተራዊህ ማለት ነው።
ተራዊህ።
ብዙ መስጊዶች አሉ።
በሒፍዝ።
አዎ፣ በሒፍዝ ነው ማለት ነው። ምክንያቱም ተመርቀናል እንግዲህ። ከዛ በኋላ በመካነ ሰላም ላይ አሉ እንትኖች፣ ረመዳን ሲደርስ ሐፊዞች ተከፋፍለው አንተ ከሌዚ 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 እያሉ ኡስታዞች ይመድቡናል። እዛ እየተከፋፈልን እየሄድን ነው ስናሰግድ የነበረው ከመርከዝ እስከምንወጣ። ከወጣንም እዛው ባለው
ግን መካነ ሰላም የትውልድ ቦታው ነው።
አዎ፣ የትውልድ ቦታ።
ልክ እንደ apparent ነው ተመልሶ ሄደው ማለት ነው። ቤተሰቦች አላወቁም እሱ?
እኔ ደሴ ነው ያለሁት። ሲሄድም ማርፈው ያው መርከዜ ውስጥ ነው። ያው ልክ ባለፈውም ገልጬዋለሁ። ልክ እንደ እናቴ የማውቀው የምጠባበቅ ስወጣም ስገባም የምትቀበለኝ መርከዝ ናት። ያው ልክ እንደ እናቴ ብዬ የማስበው ነው እና አረፌበት ሁሉም ነገር አድርጌበት መውጣ መርከዝ ነው።
መካነ ሰላም ስትሄድ ምናልባት ትዝታዎች ይኖሩታል ከእንጀራ እናቱ ጋር፣ ያው የሱሁርም ደረቅ ቂጣም ቢሆን እኮ ውለታው ላለሃለች አይደል? ይሁን የመጠየቅ አልተነሳሳህም?
ኧረ በጣም ተነሳስቼ ነበር። እሷን በሰዓቱ እሷ ከእሱ ጋር ተለያይታ ወጥታለች። ስሰማ እንደዛ ነበርና ስልኳን አፈላልጌ ሁሉ ጠይቃት ነበር እስካሁን ድረስ አካባቢ። አሁን ግን ያው የተሰጠኝ ስልክ አለቀ እንጂ በጣም ትልቅ መስዋዕትነት የከፈለችልኝ ናት። በእሷ በዛ ሃይማኖት ነው።
ስልክ አለቀ ማለት?
ማለት ስልኳ ጠፋብኝ። እሷ ስልኳ ጠፋ። ብዙ ጊዜ ይደውልላት ነበር። አሁን ስልኳ አድራሻዋ ጠፋ።
ሀቅ አለብህ፣ መጠየቅ አለብህ።
በጣም እንዴ ወላሂ በጣም ትልቅ ውለታ ነው አለችልኝ እሷና ትልቅ ውለታ ባለፈው የሚያወራሁት ነገር አለ። እዛ ላይ ራሱ መስዋዕት የከፈለችው እሷ ነች።
የእኔ መንገድ ላይ ከቀረበ በኋላ ቅድም ሲነግረኝ ነበርና የእኔ መንገድ ላይ ያዩት ሰዎች ሄደው ለቤተሰቡ ቲቪ ላይ እንደታየ ነግሯቸዋል ነው መልሳቸውንም ነግረው ነበረ።
አዎ፣ የሚገርመው ነገር እነሱ ከሚግባቡት ሰዎች ጋር የኔ መንገድ ካዩ ሙስሊም ማህበረሰቦች ጋር አውርተው ነበርና እነሱ እንዳወሯቸው ነገሩኝ። እና ሲነግሩኝ በቃ እነሱ እንዳውም ጥያቄ ሁሉ እንዳቀረቡላቸው ነገሩኝ። ይሄን እንደዚህ አሰቃይተው ነበር ወይ፣ like ልትገለው ወይስ ልትመታው እንደዛ አድርገህ እኔ ላይ አትስገድም ሁሉ ብሎ ነበር። ያንን ብለው ነበር ምናምን ብለን ጠይቀ ነው እንዴት እንደዚህ ታደርጋለህ ልጅህ ምናምን ብሎ እንደጠየቁት ነግረውኛል። እና
በጥይት ስተውሃል አይደል? ተኩሰውብህ?
አዎ፣ በጥይት በጣም ሌሊት 9 ሰዓት ላይ በጣም እንትን ብለው ነበረ። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ግን ከዛ ጉድ አውጥቶኛል።
አንተ በፊት የተረዳው የነበረውን ነገርና አሁን እስልምና ውስጥ ከገባህ በኋላ ያለውን plus ደግሞ ረመዳንንም ጾምንም ግለጸው። እስልምና ውስጥ ያሉ ነገሮች፣ ያስደሰቱህ ነገሮች፣ ለውስጥህ ሰላም የሰጡህ ነገሮች ምንድን ናቸው? እስኪ እነዚህን ነገሮች እናንሳቸው።
መርሐባ። እንግዲህ እስልምና ከገባሁ በኋላ ለእኔ እርካታ የሚሰጡኝ ነገሮች በጣም ብዙ ነገሮች አሉ። ዘርዝሬም አልጨርሳቸውም፣ መጨረስም አልችልም። በጣም ትልቅ ደስታና more በቃ ጥሩ የሆነ እንትን ነው የሚሰማኝ ስሜቱ ማለት ነው። እንግዲህ እስልምና ከተቀበልኩ በኋላ የሚሰማኝ ስሜት እንደገለጽኩት በቃ ሁል ጊዜ እንዳውም ያችን ሻሃዳ ተቀብዬ ያው የዛን ቀን በቃ ደጋግሞ ቀኑ ቢመለስልኝ ብዬ የምመኘው ቀን እስልምና የተቀበልኩበት ቀን በጣም ደስታዬን መግለጽ ማልችለው ነው። ያ በቃ ደስታን ግለጽ ብትለኝ አልገልጽም። ደስታን መግለጽ አትችልም። በቃ የዛ ነገር የሚያውቀው አላህ ብቻ ነው። እና የእሱ እንትን በጣም እስልምና የዛ የመጀመሪያ ጊዜ በጣም ደስ የሚልበት ፕሮግራም ነበር። እስልምና ሙሉ በሙሉ እያወቅኩት እያጠናሁት ቁርአን እየቀራሁት ከመጣሁ በኋላ ደግሞ በቃ እንዳለ እንደዚህ ብርሃን በቃ ብርሃን ላይ እንዳለው ነገሮች ሁሉ በቃ ወዲያው በቃ ነገሮች እየተሰካኩልኝ በጣም ብዙ ጫናዎች የነበሩት በጣም ቀንሰው በፍጥነት ለውጥ እያመጡ እስልምና ከተቀበልኩ ሰዓት ጀምሬ በቃ በማንኛውም ሁኔታ በቃ ኑሮዬም በቃ ያለኝ የቂራአት ፍላጎትም የተመቻቸልኝ በቃ እሱም እየገራልኝ ቁርአኑም እየገራልኝ ደስ እያለኝ እያጣጣምኩት ነበር። እና በዛ ላይ ደግሞ ረመዳን ሲመጣ ረመዳን ስገባ የረመዳን የጾም ሁኔታ ሳጣጥመው በነፃነት መርከዝ ከጓደኞቼ ጋር ቁርአን እየቀራሁኝ ረመዳን ሳጣጥመው ደግሞ በቃ ያ አላህ ያለው ስሜት እጅግ ልነግርህ አልችልም። ከባድ ነው። ደስ የሚል ስሜት ነበረው።
ከአላህ ጋር ብቻህን ስትሆን ከራስህ ጋር ስታንሾካሹክ የምትጠይቀው ነገር ምንድን ነው አላህን?
ወላሂ የምጠይቀው ነገር በጣም ብዙ ነው። አንደኛ ቤተሰቦቼ ሂዳያ እንዳገኙ አላህ ሱብሓነሁ ወተዓላ ይሄን ለእኔ የመራኝን እድል ለእነሱም እንዲሰጣቸው አንደኛ ዱዓ አደርጋለሁ። ሁለተኛ ደግሞ አላህ ሱብሓነሁ ወተዓላ እናቴን ሻሃዳ ያው እስልምናን ወፍቋት ማለት ወስዷታል። እሱ ግን ከዛም በኋላም ደግሞ አላህ ሱብሓነሁ ወተዓላ ጀነት እንዲወፍቃት እኔ ማድረግ ያለብኝን ለእሷ አላደረግኩም። በእሷ ስበብ ቢያንስ እኔ እየተመኘሁት የቀረሁት ብዙ ነገር አለ። እሷ መንከባከብ እየፈለግኩኝ ግን አላህ ሱብሓነሁ ወተዓላ አልሻልኝም። እነዛ ነገሮች ግን አሁን ቢያንስ እሷ በዚህ በህይወት ላይ ዱንያ ላይ ባላገኛትም እንኳ ለእሷ እኔ ጠንክሬ አላህ ሱብሓነሁ ወተዓላ የእሱን ውደት አግኝቼ እሷን አላህ ሱብሓነሁ ወተዓላ ጀነት ወፍቋት እኔንም ወፍቆኝ የውመል ቂያማ ዘውድ እንድትለብስ በእኔ ሰበብ ጥሩ ነገር እንድታገኝ አላህ ሱብሓነሁ ወተዓላ እንትን ጀነት እንዲወፍቃት ዱዓ አደርጋለሁኝ ነበርና ይሄ ትልቅ ዱዓ ነው። ምክንያቱም ለእሷ ብዙ ነገር እየተመኘው የቀረሁበት ዘመን ነው። አልሐምዱሊላህ።
ዱዓ ተቀባይነት ያለው ነው። እሳቸውን አላህ ጀነት እንዲወፍቃቸው ለሁላችንም ዱዓ አድርግ።
ኢንሻአላህ።
ከእንግዳችን ጋር የነበረን ቆይታ በዚሁ ይጠናቀቃል። ቀሪ ፕሮግራሞች ይኖሩናል። አንድ ፕሮግራም ተከታትለን ብንመጣ ምን ትላለፈኝ?
አዎ ቀሪ ፕሮግራሞች አሉ። ቀደም ሲል ማስታወቀን ነበረ ከአይ ጋር፣ በኋላ ላይ ከአይ ጋር ተመልሰንም የምንመጣ ነው የሚሆነው። አብሮነት ላይ ትገኛላችሁ። ደማቁ ምሽታችን አሁንም ይቀጥላል። ቀሪ መሰናዶችን ጋብዘናችሁ ወደ በኋላ ላይ ደግሞ ተመልሰን መተን የምንገናኝ ይሆናል። ቀሪ መሰናዶቻችን ይቀጥላሉ። አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ።
አብሮነት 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 አብሮነት።